ፉአዴ ተነግሮለት የማያልቅ መልካም ሰው ነው ብላ ሄልዬ ዛሬ ተናገረች ማለት ነው። ዛሬ በቲክቶክ ኤፊሾ እና ፍቅር እንዲሁም ፉአዴ መጥተው ሲያወሩ ነበር ማለት ነው። በአዲስ ስራ ሄሉ፣ ኤፊሾ እንዲሁም ፍቅርዬ ሆነው ሊሰሩ ነው። እንኳን ደስ አላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? የፍቅርዬ አድናቂዎች እንዲሁም ወዳጆች፣ ወይ የፍቅርዬ ወዳጆች እናንተ እኮ እንደው በቃ እኔ ምን ልበላችሁ፣ ስለ እናንተ ምን ብዬ ልግለጽላችሁ? በጣም ነው የምወዳችሁ፣ እውነት በጣም ነው በቃ comment ኣችሁ፣ ሁሉ ነገራችሁ በቃ ደስ የሚለው። እና ዛሬ ደግሞ ደስ የሚል ነገር እኔ ያው ሁሌም ስለ ፍቅርዬ እንጂ ስለ ሌላ ማውራት ዩቲዩብ ትቻለሁ። በቃ ስለ እሷ ብቻ፣ ስለ እሷ ብቻ በቃ በፍቅሯ ላልቅ ነው እኔ በቃ ኪሎ ለራሱ ልቀንስ ነው። ወይኔ ፍቅርዬ። እና ዛሬ ደግሞ ወደ ጉዳይ ሲገባ ኤፍዬና እንደሁም ፍቅርዬ ሄሎ በአንድ ቪዲዮ ይሰራሉ፣ ጠብቋቸው። በዚህ ሳምንት ይመጣሉ ማለት ነው ቲክቶክ ላይ። እንደገና ደግሞ ሄሉዬ ስለ ፉአድ ደግነትና ቴሌግራም ላይ ስለ አዛኝነቱ ትሁትና በጣም ሰው አክባሪ እንደሆነ በቃ ከምንም እና ከማንም በላይ በጣም አስፈላጊ ሰው ሊለያት የማይችል በቃ ለእሷ አስፈላጊ ሰው ማለት ፉአድ ነውና ፉአድን ስታደንቅና ስታመሰግን ነበር። እንዲሁም ኤፊሾን ታውቃላችሁ የፍቅርዬ ቤተሰቦች እንዲሁም ወዳጆቿ ኤፍዬ እኔ እንጃ ከበፊት ጀምሮ ስንት ሲሰደብላት ስንት ሲሆንላት የነበረ ነው። ዛሬ ላይ ብቅ አደረኩትና በቃ ሊነገርለት የማያልቅ comment፣ አንድ comment ጀግና ሴት አድናቂ ነኝ፣ ጀግና ሴት እኔ አደንቃለሁ ሲል በዛ ወሬ ምክንያት ለራሱ ስንት ነገር ተብሏል፣ ስንት ተጽፏል። ግን እሱ ሁሌም ከእውነት ጋር የቆመ ጀግና ወጣት ነው እና ጀግኖቹ ጀግኖቹ አራቱም አብረው ሊሰሩ ነው ማለት ነው። ፉአድዬ ደግሞ ስለ ደግነቱ ስለ አዛኝነቱና በቃ ለፍቅርዬ ያለው ቦታ ሄልዬ እያለቀሰች በጣም ስትናገር ነበር። በዚሁ አጋጣሚ ሄልዬ አንቺን በጣም ጥሩ ልጅ ነሽ ማለት ጥሩ ሰዎችን እንደዚህ አያወጡም እና እኔ እንጃ የፍቅርዬ ንጉስ ማለት ነው ፉአድዬ ፍቅርዬን ስለምትንከባከብልን ውድድ ስለምታደርጋት ቀጥ ብለህ ስለማታያት ስለምታከብራት ቤተሰቦቿን ስለምታከብርላት ብታዩ ቲክቶክ ላይ ማለት ነው ተናገር ሲሉ ፍቅርዬ ትቅደም ነው የሚለው። በቃ እሷ ስትናገር አንድ ነገር እንዳስከፋት አይፈልግም። በቃ እሱ በእሷ እንደሚኮራ ሁሉ እሷ ለራሱ በሱ እንድትኮራ ነው የሚያደርጋት። በቃ ትሁት በቃ ቀደም ብሎ ልክ ቀደም ብሎ አያወራም እንኳ ማለት ነውና ፉአድዬ ለዚህ ስኬት ያበቃት እሲ ፉአድዬ ለዚህ ስኬት ያበቃት አንተ ነህና ኑርልን ብላችሁ ጻፉለት። እሲ ፉአድን ለፉአድ ምስጋና ይገባዋል። እና በዚሁ አጋጣሚ የፍቅርዬ ቤተሰቦች እኔም ስለ እናንተ ምንም ቃል የለኝም ስለምታበረታቱኝ ፍቅርዬን አይዞሽ፣ የእውነት የእውነት ነው በቃ የምትወዷት የእውነት ነው፣ አታስመስሉም። የሆነ ለ view ለ subscribe ብላችሁ አይደለም። አብዛኛዎቻችሁ YouTuber አይደላችሁም። ለእናንተ ምንም ቃል የለኝም፣ እኔ ምንም ልላችሁ አልችልም። እና በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። በቃ ከጀግና ጎን ስለሆናችሁ ጀግኖች ናችሁ እናንተ ለራሱ። በዚሁ አጋጣሚ ምርጥ ጓደኛ ይስጣችሁ፣ እንደ ፉአድ አይነት ምርጥ ሰው ይስጣችሁ ነው የምለው። በቃ ምርጥ ሰው እኔ እንጃ፣ እኔ የእውነት ከስም በቃ ከልቤ ነው የማወራውና ለራሱ መኖር ትቶ ለጓደኛ የሚኖር የጓደኛን ሳቅ የሚጨነቅ ይስጣችሁ። አሚን በሉ ይሁን ብለናል።